ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ፖሊስ ኮሚሽንን ተጠሪነት ከፌዴራል ፖሊስ መልሶ ወደ አዲስ አበባ ከተማ መስተዳደር ለማዛወር የተዘጋጀ ጥናት ለመንግስት መቅረቡ ተገለጸ። የአዲስ አበባ ከተማ ምክር ቤት ትላንት ባደረገው መደበኛ ስብሰባ የከተማዋ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ጥናት ተዘጋጅቶ ለውሳኔ መንግስት ጋር መቅረቡን ተናግረዋል። በፌዴሬሽን ምክር ቤት በተካሄደው ይህ መደበኛ ስብሰባ በተጨማሪም የ6 ወራት እቅድ አፈጻጸም ሪፖርት ያቀረቡት የመዲናዋ ከንቲባ አዳነች አቤቤ የአዲስ አበባ ፖሊስ ኮሚሽን አደረጃጀትና ተጠሪነት እንዲሁም ለአዲስ አበባ ፍትህ ቢሮና ፍርድ ቤቶች የተሰጡ ስልጣንና ኃላፊነቶችን ከፌዴራል መንግስት ጋር በመነጋገር እንደገና መቃኘትና መስተካከል እንዳለባቸው ገልጸዋል። ከሪፖርቱ በኋላ በቀረበ ጥያቄና አስተያየት ደግሞ የምክር ቤቱ አባል የሆኑት ዶክተር ሲሳይ መንግስቴ ከ1997 አሊያም 1998 ዓ.ም አካባቢ ጀምሮ የአዲስ አበባ ፖሊስ ተጠሪነት ለፌዴራል ፖሊስ መሆኑን አስታውሰው ወደ ከተማ መስተዳደሩ ለማምጣት ሀሳብ መነሳቱ የሚበረታታ እንደሆነ ተናግሯል። እንዲሁም ከተማ መስተዳደሩ በጀት እየመደበለት ለፌዴራል መንግስት ተጠሪ መሆኑ አግባብ እንደሌለው በመግለጽ ጉዳዩን ተገቢ ትኩረት ተሰጥቶ በፍጥነት ስራ ላይ መዋል እንዳለበት አክለዋል። ከምክር ቤት አባላት ከተነሱ ጥያቄዎች በኋላ ጉዳዩን በሚመለከት ምላሽ የሰጡት ዶክተር ቀና ይህንን ጉዳይ ለመፍታት ሁለት መሰረታዊ ነጥቦችን መነሻ በማድረግ ጥናት ተጠናቆ ለመንግስት መቅረቡን ገልጿል። የህግ ማዕቀፍ መሰረት ከማድረግ አንጻር የአዲስ አበባ ከተማ ቻርተር፣ የአዲስ አበባ ፖሊስ ማቋቋሚያ ደንብ፣ የፌዴራል ፖሊስ ማቋቋሚያ አዋጅ፣ የፌዴራል ፖሊስ መተዳደሪያ ደንብ እንዲሁም የአዲስ አበባ ከተማ የአስፈጻሚዎች ማቋቋሚያ አዋጅ ምን ይላሉ የሚለው መታየቱን አስረድተዋል። በዚህም መሰረት በፌዴራል ፖሊስ ማቋቋሚያ አዋጅ ላይ የተወሰኑ ብዥታን ከሚፈጥሩ አንቀጾች ውጪ እነዚህ የህግ ማዕቀፎች ምንም በማያሻማ መልኩ የአዲስ አበባ ፖሊስ ተጠሪነት ለከተማ መስተዳደሩ መሆን እንዳለበት ያሳያሉ ብለዋል። በተግባር ልምምድ ደግሞ አንድ ተቋም በተመሳሳይ ሰዓት ለሁለት ክፍል ተጠሪ መሆኑ ትክክል እንዳልሆነ አስረድተዋል። በአዋጅ የአዲስ አበባ ፖሊስ በጀት በከተማ አስተዳደሩ እንደሚመደብ እንዲሁም የዕለት ተዕለት ስራውን የከተማዋ ከንቲባ እንደሚከታተሉ ተቀምጧል ሲሉም አክለዋል። በመሆኑም የመዲናዋን ሰላም ለማረጋገጥ የከተማዋን ፖሊስ ኮሚሽን ተጠሪነት በማያሻማ ሁኔታ መወሰን ስላለበት ጥናቱ ተጠናቆ ለመንግስት መቅረቡን አስታውቋል። ከንቲባዋም ዛሬ በቀጠለው የምክር ቤቱ ስብሰባ ወቅት ምላሽ ሲሰጡ ከተማው ራሱን የቻለ ጠንካራ የፖሊስ ኃይል እንደሚያስፈልገው ገልጸዋል። የሊቢያ ፓርላማ ለጥምር መንግስቱ መሪ አብዱልሐሚድ ደቢባ ተቀናቃኝ የሆኑ ጠቅላይ ሚኒስትር መረጠ። ፓርላማው በምዕራብ ሊቢያ የሚገኘው ጥምር መንግስት መሪ የሆኑት ጠቅላይ ሚኒስትር አብዱልሐሚድ ደቢባ የስልጣን ዘመን ተጠናቋል በማለት የቀድሞውን የሀገር ውስጥ ጉዳይ ሚኒስትር ፋቲ በሻ በሙሉ ድምፅ መርጧል። ደቢባ በመጨረሻ ሰዓት የተሰረዘው የሊቢያ ፕሬዝዳንታዊ ምርጫ እንዲካሄድ ቀነ ገደብ እስከተያዘለት ያለፈው ፈረንጆቹ ዓመት መጨረሻ ድረስ ጥምር መንግስቱን በጊዜያዊነት እንዲመሩ መሾማቸው ይታወሳል። ደቢባ ከተመረጠ መንግስት ውጪ ስልጣኑን ለማንም እንደማያስረክቡ በተደጋጋሚ መግለጻቸው የሚታወስ ሲሆን የፓርላማው እርምጃ ሀገሪቷ በአሁኑ ሰዓት ሁለት ተቀናቃኝ ጠቅላይ ሚኒስትሮች እንድትይዝ አድርጓታል። የጥምር መንግስቱ ተቀናቃኝ ኃይሎች በሚገኙበት የሀገሪቷ ምስራቃዊ ክፍል መቀመጫውን ያደረገው ፓርላማው ያሳለፈው ውሳኔ በሁለቱ ኃይሎች መካከል ግጭት እንዳያስነሳ ስጋትን ፈጥሯል። ትላንት ማታ በምስራቅ ከምትገኘው ቶብሩክ ከተማ ወደ ትሪፖሊ ያቀኑት ፋቲ በሻ ደቢባን ለስራቸው አመስግነው መንግስቱ የዲሞክራሲ መርሆች እንደሚያከብርና ስልጣን እንደሚያስረክብ እምነት አለኝ ብለዋል። ደቢባ ባለፈው ማክሰኞ በሰጡት መግለጫ የፓርላማውን እርምጃ ተቃውመው አዲስ የሽግግር ምዕራፍም ሆነ ትይዩ ስልጣን እንደማይቀበሉ መግለጻቸው ይታወሳል። የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴፈን ዱጀሪክ ትላንት በሰጡት መግለጫ ደግሞ ተቋማቸው ለደቢባ መንግስት እውቅና መስጠቱን እንደሚቀጥል ገልጿል። የፓርላማው ምርጫ የተደመጠው ደቢባ የነበሩበት እንዲሁም አጅበዋቸው ሲጓዙ የነበሩ መኪኖች ላይ የተኩስ ጥቃት ከተከፈተ ከሰዓታት በኋላ ነበር። በጥቃቱ የሞተ ሰው እንደሌለ ተነግሯል። የአውሮፓ ህብረት ኮሚሽን በአፍሪካ ለመተግበር የያዘውን የ150 ቢሊዮን ዩሮ የመዋለ ንዋይ እቅድ ይፋ አደረገ። የህብረቱ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሊየን በሴኔጋል ዳካር ትላንት በሰጡት መግለጫ ህብረቱ በአፍሪካ 150 ቢሊዮን ዩሮ መዋለ ንዋይ ለማፍሰስ እቅድ እንዳለው ገልጸዋል። ቮንደርሊየን በሚቀጥለው ሳምንት የሚጀመረው የአውሮፓ ህብረትና የአፍሪካ ጉባኤን ለማዘጋጀት ረቡዕ ወደ ሴኔጋል መግባታቸው ይታወሳል። ፕሬዝዳንቷ እቅዱን ይፋ ከማድረግ በዘለለ እንዴት እንደሚሰበሰብም ሆነ ወጪ እንደሚደረግ ዝርዝር ጉዳይ አላስቀመጡም። ይፋ የተደረገው የመዋለ ንዋይ እቅድ የህብረቱ የመጀመሪያ ቀጠናዊ እቅድ መሆኑ የተገለጸ ሲሆን እንደ አውሮፓውያን አቆጣጠር በ2027 ዓ.ም ለመንግስታዊና የግል መሰረተ ልማት መዋለ ንዋይ ለማሰባሰብ ያቀደው የ300 ቢሊዮን ዩሮ አካል መሆኑ ተነግሯል። ይህ የህብረቱ እቅድ ቻይና በዓለም ዙሪያ መዋለ ንዋይ እያሰሰችበት ላለችው Belt and Road Initiative የመጣ ምላሽ ተደርጎ የታየው የህብረቱ እቅድ ገንዘቡን ለግል መዋለ ንዋይ ዘርፍ እንዲሁም ከህብረቱ ተቋማትና አባል ሀገራት እንደሚያሰባስብ ተነግሯል። በበጀት ዓመቱ የመጀመሪያ 6 ወራት የኢንዱስትሪ ፓርኮች ወደ ውጭ ከላኳቸው ምርቶች 104.4 ሚሊዮን ዶላር ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የተገኘው ገቢ የእቅዱ 90% ሲሆን ከአምና ተመሳሳይ ወቅት ጋር ሲነጻጸር 25% ብልጫ መኖሩን ተገልጿል። ኮርፖሬሽኑ የ2014 በጀት ዓመት የመጀመሪያ አጋማሽ የስራ አፈጻጸሙን አስመልክቶ ዛሬ መግለጫ ሰጥቷል። በፓርኮቹ ውስጥ ካሉት 177 የፋብሪካ ሼዶች ውስጥ 158 ሼዶች በባለ ሀብቶች እንደተያዙና 98 ሼዶች ወደ ስራ ገብተው ማምረት መጀመራቸውን የኮርፖሬሽኑ የማርኬቲንግና ኮሚዩኒኬሽን ኃላፊ ሄኖክ አስራት ገልጸዋል። አክለውም በግማሽ ዓመቱ ባለሀብቶችን ለመሳብ እቅድ ተይዞ የነበረ ቢሆንም ሀገሪቷ ላይ ባለው አለመረጋጋት ምክንያት በታቀደው ልክ ለመሳብ አለመቻሉን ጠቁመዋል። ይሁን እንጂ ሁለት ባለሀብቶች ቦሌ ለሚና ድሬዳዋ ኢንዱስትሪ ፓርክ ላይ ወደ ስራ ለመግባት ከኮርፖሬሽኑ ጋር ውል ተፈራርመዋል ብለዋል። አሁን ላይ 13 ኢንዱስትሪ ፓርኮችን እያስተዳደረ ያለው ኮርፖሬሽኑ በግማሽ በጀት ዓመቱ 32.3 ሚሊዮን ብር ትርፍ ማግኘቱ ተጠቁሟል። አሁን ላይ ካሉት 13 ፓርኮች ውስጥ ከሰመራ፣ መቀሌና ጅማ ኢንዱስትሪያል ፓርኮች ውጪ ቀሪዎቹ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ምርታቸውን ወደ ውጭ መላክ ጀምረዋል። ከጅማሬው አንስቶ እስከ ዘንድሮ ግማሽ በጀት ዓመት መጨረሻ ድረስ ፓርኮቹ በድምሩ 839.7 ሚሊዮን ዶላር ገቢ ከውጭ ንግድ አስገኝተዋል።